Hi፣ ሰላም፣ እንዴት ናችሁ? Welcome to my channel። እዚህ ቻናል ላይ ስለ personal development ነው የምናወራው። So I believe ሁላችንም የተሻለ ሰው መሆን እንፈልጋለን። የተሻለ ስኬት እንዲኖረን እንፈልጋለን። ህይወታችንን የተሻለ ደረጃ ላይ ማድረስ እንፈልጋለን። ግን ብዙ ጊዜ ከየት እንደምንጀምር ግራ ይገባናል። ለዛሬ እንድናወራበት የፈለግኩት topic ስለ self love ነው። So self love ምንድን ነው? Self love ን እንዴት ነው መጀመር የሚቻለው? የ self love ጥቅሞች ምንድን ናቸው የሚለውን ነገር እያየን እንሄዳለን። Self love ማለት ለራሳችን፣ ለደስታችን እንዲሁም ለ general wellbeing ኣችን የተሻለ regard መስጠት ነው። ራሳችንን prioritize ማድረግ ነው። ራሳችንን intentionally take care ማድረግ ነው ማለት ነው። ጥቅሙ ብለን ስናስብ ለምሳሌ እናንተ በጣም የተናደዳችሁበት ቀን ወይም ጥሩ ስሜት የማይሰማችሁ ቀን ላይ እንኳን ለራሳችሁ ለሌላ ሰው እንኳን እንዴት ነው show up የምታደርጉት? ትናደዳላችሁ፣ ሰውን ታስቀይማላችሁ፣ ጥሩ ስሜት አይሰማችሁም። ለሰው negative ጥሩ ያልሆነ vibe መስጠት እንጀምራለን ማለት ነው። ግን on the other hands ደስ ያለን ቀን፣ አሪፍ የሆንበት ቀን ላይ ደግሞ ለሰዎች ጥሩ እንሆናለን። ለራሳችን ብቻ ሳይሆን ለሰዎችም ጥሩ እንሆናለን። Positive vibe እንሰጣለን። ደስ የሚል ቀን ይኖረናል ማለት ነው። ስለዚህ self love is really important. It's a foundation for everything፣ ለሪሌሽንሽፓችን፣ ለሄልዛችን፣ ለካሪየራችን፣ in life in general። Self love ከየት ይጀምራል ብለን ስናስብ እስቲ አሁን በቀላሉ ለመረዳት እንዲመችን ሌላ ሰው ስንወድ መጀመሪያ አውቀናቸው ነው አይደል? You wouldn't love a person without knowing them አይደለ? ስለዚህ እንደዛ ሁሉ ራሳችንንም ቀድመን ማወቅ ያስፈልጋል ማለት ነው። ስለዚህ self awareness ያስፈልገናል፣ self knowledge ያስፈልገናል። ስለዚህ ቀድመን ራሳችንን understand ማድረግ፣ ራሳችንን መረዳት፣ ለራሳችን ጊዜ መስጠት፣ ራሳችንን take care ማድረግ በጣም important ነገር ነው። ስለዚህ ከየት እንጀምራለን ብለን ስናስብ እንዳልነው ከ self knowledge ነው የምንጀምረው። ስለዚህ የመጀመሪያው ከራሳችን ጋር ቁጭ ብለን ራሳችንን እያዳመጥን ከራሳችን ጋር እየተነጋገረን ጠንካራ ጎኔ ምንድን ነው? ደካማ ጎኔ ምንድን ነው? ምንድን ነው የምወደው? ምንድን ነው የምጠላው? ምንድን ነው enjoy የማደርገው የሚለውን ነገር በደንብ understand አድርገን መጻፍ ያስፈልጋል ማለት ነው። ቁጭ ብለን በደንብ ወረቀት ላይ እያንዳንዱ ነገር መጻፍ ያስፈልጋል። ይህን ነገር ካደረግን በኋላ ደግሞ ምንድን ነው ሌላ ሰው መጠየቅ፣ በጣም የራሳችን የምንለው ሰው፣ የሚያቀን ሰው ብለን የምናስበውን ሰው መጠየቅ ይኖርብናል ማለት ነው። ጠንካራ ጎኔ ምንድን ነው? ጥሩ ጎኔ ምንድን ነው? What do you like about me? What don't you like about me? Think are my qualities ምናምን የሚለውን ነገር መጠየቅ ይኖርብናል ማለት ነው። ስለዚህ this way ራሳችንን የተሻለ understand እያደረግን ራሳችንን በደንብ እየተረዳን እንመጣለን። ኛው ደግሞ personality test መውሰድ ነው። So ስለ personality test እንዳወራላችሁ ከፈለጋችሁ comment below፣ ሌላ ጊዜ ሌላ ቪዲዮ እንሰራበታለን። እሺ፣ ሁለተኛው ደግሞ reflection time ነው። Reflection time ምንድን ነው? Out of our day የሆነ ሰዓት ላይ ወስደን፣ ጠዋት ሊሆን ይችላል፣ ማታ ሊሆን ይችላል። Whenever that is ለእናንተ መርጣችሁ could just be 10 minutes ቁጭ ብለን ቀናችንን review ማድረግ ነው ማለት ነው። ዛሬ እንዴት ነው show up ያደረግኩት? ዛሬ ያሰብኩትን ነገር አድርጌያለሁ ወይ? ዛሬ ምን አይነት emotion ነው የተሰማኝ? እያልን ቀን በቀን check-in time ያስፈልገናል ከራሳችን ጋር ማለት ነው። So this way ራሳችንን more እያወቅን ራሳችንን ቶሎ catch ለማድረግ ይጠቅመናል ማለት ነው። So ያጠፋነው ነገር ካለ ቶሎ ለማረም ይረዳናል። የተሳሳትነው ነገር ካለ ቶሎ ለማስተካከል ይረዳናል ማለት ነው። ቀን በቀን or ደግሞ እሱን ካልቻላችሁ በሳምንት አንድ ጊዜ ቁጭ ብላችሁ ይህን ነገር ማድረግ ትችላላችሁ። እሺ፣ ሶስተኛው ደግሞ self care ነው። Self care ራሳችንን መንከባከብ ማለት ነው። ግን ራሳችንን እንዴት እንንከባከባለን ለሚለው ይሄ depends on you። ራሳችሁ በዛ ሰዓት ላይ የሚያስፈልጋችሁ ነገር ምን እንደሆነ ቁጭ ብሎ ራስን ማዳመጥ ያስፈልጋል ማለት ነው። አንዳንድ ሰው spa ሄዶ ራሱን መንከባከብ ሊፈልግ ይችላል። አንዳንድ ሰው ኳስ መጫወት ሊፈልግ ይችላል። አንዳንድ ሰው ስፖርት መስራት ሊፈልግ ይችላል። አንዳንድ ሰው ደግሞ ቁጭ ብሎ የሚወደውን ነገር ማንበብ ሊሆን ይችላል። Movie ማየት ሊሆን ይችላል። ስለዚህ it all depends on you። Every day ሊለያይ ይችላል። Every week ሊለያይ ይችላል። ስለዚህ ራሳችሁን በማዳመጥ take care of yourself, be intentional about it። ጊዜ ስጡ ለራሳችሁ። ያው ደግሞ embracing your emotions ነው። ብዙ ጊዜ የተለያዩ አይነት ስሜቶች ይሰሙናል። እነዚህ ስሜቶች ግን navigate ማድረግ ያስፈልጋል። አንዳንድ ጊዜ እንዴት ናችሁ ምናምን ስንባል I'm fine, I'm good እያልን emotion ኣችንን dismiss እናደርጋለን። ይሄ this is not good። Emotion ኦቻችንን release ማድረግ ያስፈልጋል።
ከዛ በኋላ ለእነሱ ጊዜ ከሰጠን በኋላ ከዛ በኋላ ራሳችንን ደግሞ ለምን ያ ስሜት እንደተሰማን why ብለን break down ማድረግ እንችላለን ማለት ነው። ለምንድን ያ ሰው ያናደደኝ፣ ለምንድን ነው ይሄ ነገር ያስከፋኝ እያለን ያን አንዱ ነገር break down ማድረግ ያስፈልጋል። በዛ መንገድ ራሳችንን ምን እንደሚያናድደን፣ ምን እንደሚያስደስተን navigate እያደረግን እንሄዳለን ማለት ነው። ስለዚህ ይሄን ነገር እንድታደርጉ እመክራለሁ። መልካም ሳምንት። Please be intentional about yourself. Treat yourself like someone you loved። ስለዚህ የምትወዱትን ሰው ብዙ ጊዜ judge አታደርጉም አይደል? ለምትወዱት ሰው kind ነው አይደል የምትሆኑት? የምትወዱትን ሰው understand ለማድረግ ትሞክራላችሁ። ለእነሱ ጊዜ መስጠት ትጀምራላችሁ። This way ከእነሱ ጋር የተሻለ relationship ይኖራችኋል። This way እነሱን እየወደዳችኋቸው ትመጣላችሁ ማለት ነው። Exactly the same way እናንተም ለራሳችሁ እንደዚህ አይነት ጊዜ ያስፈልጋችሁ። ጊዜ ስጡ ለራሳችሁ፣ ራሳችሁን አዳምጡ። Check in with yourself, embrace your emotions and take care of yourself.